በዚህ ቪዲዮ የምንመለከተው እንዴት አድርገን በስልካችን ላይ፣ በተለይ አንድሮይድ ተጠቃሚዎች፣ ተጠቃሚ ለሆናችሁ ማለት ነው፣ አንድሮይድ ስልክ ላይ Zoom Cloud Meeting ን ስልካችን ላይ install አድርገን እንዴት እንደምንጠቀምበት፣ እንዴት ወደ meeting፣ ወደ ተለያዩ ትምህርቶች እንደምንገባ የምናይበት ትምህርት ነው ማለት ነው። ይህ Zoom Cloud Meeting ለስልክ እንዲሆን በሞባይል cellphone ኣችን ላይ እንድንጠቀማቸው ተደርጎ የተዘጋጀ app አለ። ነገር ግን ይህ app ን የምናገኘው Play Store ላይ ነው። Play Store የሚል app ኦች የሚገኙበት የሆነ application አለ። ይህ እንደምታዩት Play Store የሚለው ውስጥ በመግባት Zoom ብለን እንጽፍለታለን ማለት ነው። ZOOM አድርገን እንጽፋለን። ቀጥታ automatically search አድርጎ Zoom Cloud Meeting application ኑን ያመጣልናል ማለት ነው። በመሆኑም እስቲ እንዴት አድርገን search አድርገን እንደምናገኝ እንመልከት። ይሄ በጣም አጭሩ መንገድ ነው። Play Store መጀመሪያ ስልካችን ላይ ሊኖር ይገባል፣ app ኡ ራሱ ማለት ነው። Play Store የተለያዩ application ኖችን፣ የስልክ application ኖችን download አድርገን የምንጠቀምበት app ነው። በመሆኑም በዚህ መሰረት እንገባለን። Play Store ላይ ስንገባ search for የሚል አለ ከላይ የምንጽፍበት፣ እሱ ላይ click እናደርግና እንጽፋለን። ምን ብለን እንጽፍለታለን? Zoom ብለን እንጽፍለታለን ማለት ነው። ይሄ search ማድረጊያ ቦታ ነው። ሌሎች app ኦችንም በዚህ መሰረት እዚህ ላይ ጽፈን ማውረድ እንችላለን ወደ ስልካችን ላይ ማለት ነው። Automatically ራሱ install ያደርግልናል። ሌላ process አይጠበቅብንም። Zoom ን ብለን እንጽፍለታለን። ZOOM ብለን እንጽፍና ከዛ automatically Zoom Cloud Meeting ይላል። አሁን ሁለተኛ ምርጫ ከታች የመጀመሪያ ምርጫ ይመጣልን በሰማያዊ ምልክት ማለት ነው። Zoom Cloud Meeting የሚል ይመጣልናል። ቀጥታ እሱን እንጫነዋለን። ይህን የምታዩትም በሰማያዊ ምልክት ያለው ተመሳሳይ icon ያላቸው፣ ኮምፒውተርም ላይ እንጠቀም ስልክም ላይ ተመሳሳይ ቀለም፣ ተመሳሳይ ምልክት ነው ያለው። ቀጥታ እሱን ስንጫን Zoom Cloud ይለናል። እንደምታዩት zoom.us ይላል። ራሱ official የሆነ app ነው። Install እናደርገዋለን። ከ100 ሚሊዮን በላይ ያው download ተደርጓል ይላችኋል። ከ100 ሚሊዮን በላይ በጣም ብዙ ተጠቃሚ እንዳለው የሚያመላክት ነው። ይኸው እንደምታዩት download እያደረገ ነው። 28.18 ሜጋባይት መጠን ያለው፣ 40 ምናምን percent ደርሷል። አሁን ወረደ ማለት ነው። Already አለ። Install ስለሚያደርግ open ማድረግ ነው የሚጠበቅብን። እዛው እንከፍተዋለን ማለት ነው። Zoom Cloud Meeting ን ቀጥታ install ሆኗል ስልካችን ላይ፣ open የሚለውን በመጫን እንከፍተዋለን ማለት ነው። ይህም በማድረግ ቀጥታ ወደ Zoom ይወስደናል። እንደምታዩት ይህን ምስል ይመጣልና start meeting፣ join meeting፣ sign up፣ sign in ይላል። Sign up የምንለው አዲስ account create ለማድረግ ነው። ግን ይሄ አያስፈልገንም። ቀጥታ account ሳይኖረን መግባት እንችላለን፣ ኮምፒውተር ላይ እንዳሳየኋችሁ ማለት ነው። ይህ የምታዩት sign in የምናደርግበት መንገድ ነው። በጉግል መጠቀም እንችላለን። ፌስቡክ ካለን ቀጥታ በፌስቡክም መግባት እንችላለን። Or sign in with ይላል ከታች። አጭር መንገድ ብዙዎች የሚጠቀሙት ይሄን ነው። ፌስቡክን ተጠቅመን በፌስቡክ account ኣችን በዚህ መግባት እንችላለን። ፌስቡክ ይለናል። ቀጥታ የፌስቡክ account ኣችን እናውቃለን። በዛ ቀጥታ ይገባል። ወይም ጉግልን ተጭነን በ email address መግባት እንችላለን። ኢሜይል ካለን ወይም ደግሞ already app ኡ ደግሞ ካለን sign in እናደርጋለን ማለት ነው። በመሆኑም ቀጥታ ስልካችን ላይ Zoom Cloud Meeting ን install ካረግን ቀጥታ ፊት ለፊት የሚመጣልን application ኑን ስንከፍተው ማለት ነው ይህ ነው የሚመጣው። ከላይ join meeting የሚል ነው። ያኛው join meeting የሚለው ከፊት ያለው ማለት ነው። ያለምንም creation ማለት ነው፣ አካውንትን ሳንከፍት ወይም Zoom Cloud Meeting account ውስጥ ሳንገባ ወይም ደግሞ account ሳይኖረን ቀጥታ ትምህርቶችን ለመከታተል ብቻ የሚያገለግልን ነው። Join meeting ካልነው የተላከልን meeting ID ወይም meeting መግቢያ የሚያገለግለን ቁጥር ወይም ደግሞ passcode፣ password ካለ ያን ተጠቅመን፣ የሚልክልን ሰው የላከልን ነገርን ተጠቅመን መግባት እንችላለን። ነገር ግን ከታች እንደምታዩት ሁለት አማራጮች አሉ፣ sign in እና sign up። Sign up የምናደርገው በስተግራ በኩል ታች ላይ በተቀመጠው መሰረት sign up የምናደርገው አዲስ account ስንከፍት ነው። ይህ ደግሞ ብዙ ጊዜ የሚያገለግለን ምናልባት meeting host የምናደርግ ከሆነ፣ ትምህርቶችን እኛ የምንሰጥ ከሆነ sign up አድርገን በፌስቡክ ወይም በጉግል አማካኝነት ገብተን Account create ካደረግን በኋላ መጠቀም እንችላለን። ወይም ደግሞ already ፌስቡክም ላይ ይሁን በፌስቡክም ይሁን በጉግል ገብተን account ካለን sign in የሚለውን በዚህ መልክ ከታች በኩል የተቀመጠውን sign in የሚለውን ተጭነን password ኣችንን፣ ኢሜይላችንን ወይም ደግሞ የፌስቡክ account ኣችንን አስገብተን ወደ meeting መግባት እንችላለን። ነገር ግን አሁን ያልኳችሁ መንገድ meeting ኦችን ወይ ትምህርቶችን የሚሰጥ አካል ነው የሚጠቅመው። ነገር ግን ያለምንም account ቀጥታ ይህንን join meeting የሚለውን ከላይ በሰማያዊ የሰፈረውን ብቻ በመጫን ወደ ትምህርት መቀላቀል። በመሆኑም ይህ ቀይ የሰፈረበትን፣ ቀይ የተሰመረበትን በመጫን ወደ meeting ኡ መግባት እንችላለን ማለት ነው። ቀጥታ ስንገባ የሚመጣልን የሚጠይቅን ሁለት ቁጥሮች አሉ። Meeting ID እና meeting code ማለት ነው። እሱንም እንደምትመለከቱት meeting ID ይላክላቸዋል። አሁን ስልኩ ላይ እንደምታዩት 948 779 060 የሚል አለ። ከታች ደግሞ password አለ። Password ኡ ደግሞ 3EXFAB። እነዚህን መጻፍ እንችላለን በሆነ ወረቀት ላይ meeting ID ብለን ከታች የመጀመሪያው ቁጥር 948 የሚለውን ስለሚጠይቀን፣ passcode ደግሞ የይለፍ ቃሉን ደግሞ ካለው ምናልባት የሚጠይቅ meeting ከሆነ ያችን ቁጥሯን በማስገባት ወይም ኮፒ በማድረግ እዛ የሚጠይቀን ላይ paste ማድረግ እንችላለን። ወይም ደግሞ ካልተቻለ መጻፍ ይቻላል በወረቀት ላይ ማለት ነው። አሁን እንደምትመለከቱት በዚህ መሰረት ኮፒ ይደረጋል፣ paste ተደርጎ ወይም ደግሞ ጽፈን ማስገባት እንችላለን። ይህን ካደረግን በኋላ የሚመጣልን መልእክት አለ። ይህ መልእክት እናገኛለን። መልእክቱ ምንድን ነው የሚጠቁመው? ትምህርቱን በቪዲዮ መግባት ትፈልጋለህ ወይስ ያለ ቪዲዮ ነው የሚለው እንደ ምርጫችን ማለት ነው። ቪዲዮ የሚለውን allow የሚለውን ከተጠቀምን በቪዲዮ እየገባን ነው። ወይም ደግሞ እኛ ምስላችን ትምህርቱ የሚተላለፍበት meeting ላይ host ኡም ይሁን አዘጋጁም ይሁን ሌሎች የሚመለከቱበት እድል ይኖራል ማለት ነው። ግን ምርጫው የኛ ነው፣ ማጥፋት እንችላለን ቪዲዮችን። ኦዲዮ ድምጽም እንደዛው እንደምታዩት don't connect to audio ይላል፣ don't turn off my video ይላል። ቪዲዮችን on off እያደረግን እያጠፋን መግባት እንችላለን። በፍላጎት ደግሞ ክፍት አድርገን መግባት ከፈለግን ደግሞ ክፍት እናደርጋለን ማለት ነው። ኦዲዮም ድምጽም እንደዛው። ይህን ካደረግን በኋላ join እንለዋለን። ከታች join meeting የሚል አለ። እሱን ተጠቅመን ቀጥታ ወደ meeting መግባት እንችላለን ማለት ነው። እንደምታዩት join meeting የሚል አለ። Join meeting የሚል ይሄ don't connect to audio ወይም እናበረዋለን። ሁለቱም ካበረን ድምጻችንም ቪዲዮችንም ይታያል ማለት ነው። Off ካደረግነው ደግሞ ቪዲዮችንም ኦዲዮችንም የሚጠፋበት ሁኔታ አለ። በዚህ መንገድ join meeting የሚለውን እንጫናለን። ቀጥታ ሁለቱን ቁጥሮችን ካስገባን በኋላ በዚህ መሰረት እንገባለን ማለት ነው።